የደም ግፊትን በምግብ እንዴት መከላከልና መቆጣጠር ይቻላል? በዓለም ላይ ወደ 1.39 ቢሊዮን የሚጠጉ ሰዎች የደም ግፊት ወይም ደግሞ hypertension አለባቸው። የደም ግፊት በዓለም አቀፍ ደረጃ ለልብና የደም ዝውውር በሽታዎችና ለሞት ሊዳርግ የሚችል በሽታ ነው። የደም ግፊት ለልብ በሽታና ለስትሮክ አስተዋጽኦ ያደርጋል አሊያም በቀጥታ ያስከትላል። በጣም ከተለመዱትና ከሚታወቁት ስር የሰደዱ በሽታዎች መካከል የደም ግፊት ወይም ደግሞ በሳይንሳዊ አጠራሩ hypertension ተብሎ የሚታወቀው የጤና ችግር የአኗኗር ዘይቤን በማሻሻል በተለይም ደግሞ ጤነኛ የምግብ ስርዓትን በመከተል መከላከልና ማከም እንደሚቻል ብዙ ሳይንሳዊ ጥናቶች አረጋግጠዋል። የደም ግፊትን ለመቀነስና ለመቆጣጠር ከሚያግዙ የምግብ አይነቶች መካከል ቀይ ስር፣ ቀይ የወይን ፍሬ፣ ካሮት፣ ነጭ ሽንኩርት፣ ዝንጅብል፣ አረንጓዴ ሻይ፣ አረንጓዴ ቀለም ያላቸው ቅጠላ ቅጠሎች ለምሳሌ እንደ spinach፣ ሞሪንጋና የመሳሰሉት ይገኙበታል። እነዚህ የምግብ አይነቶች በውስጣቸው nitrate የተባለ ውህድ የሚይዙ ሲሆን ይህም ውህድ በሰውነታችን ውስጥ ቀስ በቀስ nitric oxide ተብሎ ለሚጠራ ሌላኛው የናይትሮጅን ውህድ ይቀየራል። Nitric oxide በተለያዩ መንገዶች የደም ቧንቧ እንዲለጠጥ ወይም ደግሞ እንዳይኮማተር በማድረግ የደም ግፊትን ይቀንሳል። ይህም nitrate based antihypertensive drug ወደሚባሉት መድኃኒቶች ተመሳሳይ የሆነ መንገድን በመከተል የደም ግፊትን ለመቆጣጠር ይረዳል ማለት ነው። የደም ግፊትን ለመቀነስና ለመቆጣጠር ከሚያስችሉን የምግብ ክፍሎች መካከል የተወሰኑት ማዕድናትና ቫይታሚኖች ይገኙበታል። ከእነዚህም ውስጥ ማግኒዥየም አንዱና ዋነኛው ሲሆን በሁለት መንገዶች የደም ግፊትን ለመቀነስና ለመቆጣጠር ይረዳል። አንደኛ የ nitric oxide ስሪትን በመጨመር አሁን ባልነው መንገድ የደም ግፊትን ለመቆጣጠር ይረዳል። በሌላ በኩል ደግሞ በልብና የደም ቧንቧ ላይ የሚገኘውን የካልሽየም ተሸካሚን በማገድ የደም ቧንቧ እንዲለጠጥ ከማድረጉም በላይ የልብ ሕዋሳትም በከፍተኛ ጉልበት እንዳይኮማተሩና በልብ የሚረጨውን የደም መጠን በመቀነስ የደም ግፊትን ይቆጣጠራል ማለት ነው። በማግኒዥየም የበለጸጉ ምግቦች እንደ ለውዝ፣ የዱባ ፍሬ፣ spinach ን የመሳሰሉትን አዘውትሮ መጠቀም የደም ግፊትን ለመቀነስና ለመቆጣጠር ይረዳል። ሌላኛው የደም ግፊትን ለመቀነስና ለመቆጣጠር ከሚያስችሉ ማዕድናት መካከል ፖታሺየም ተብሎ የሚጠራው ሲሆን በደም ውስጥ የፖታሺየም መጠን ሲጨምር ኩላሊት ብዙ ሶዲየምን በሽንት መልክ ያስወግዳል። ይህም በደም ውስጥ የሚገኘውን የሶዲየምና ፈሳሽ መጠንን በመቀነስ የደም ግፊትን ዝቅ እንዲል ያደርጋል። በፖታሺየም ከበለጸጉ ምግቦች መካከል ሙዝ፣ አቮካዶ፣ የአበባ ጎመን፣ ዘቢብ፣ ድንችና ምስርን መጥቀስ ይቻላል። የኩላሊት ችግር ያለባቸው ሰዎች እንደነዚህ ያሉ የፖታሺየም ይዘታቸው ከፍተኛ የሆኑ ምግቦችን በተመለከተ የጤና ባለሙያ የምክር አገልግሎት ማግኘት ይጠበቅባቸዋል። ለምን ቢባል የኩላሊት በሽታ ማለትም በተለይ chronic kidney disease ማለትም ከፍተኛ ወይም ደግሞ ከባድ የኩላሊት በሽታ ያለባቸው ሰዎች የፖታሺየም አወሳሰዳቸውን መቀነስ ስለሚገባቸው ከዚህ ጋር በተያያዘ ሐኪም ማማከር ይጠበቅባቸዋል ማለት ነው። ሌላው በተጨማሪ የምንጠቅሰው ማዕድን omega 3 ነው። Omega 3 fatty acid በሰውነት ውስጥ ብዙ ተግባራት አሉት። ከእነዚህም ውስጥ አንዱ የደም ስሮችን ጤናማ ማድረግ ነው። ጥናቶች እንደሚያመለክቱት የደም ግፊትንም ለመቀነስ ይረዳል። እንደ salmon፣ mackerel፣ herring እና ሰርዲን የመሳሰሉ ስብ ዓሳዎች በቂ omega 3 ን ይሰጣሉ። ሌሎች ጥሩ ምንጮች ደግሞ እንደ chia ዘርና walnuts ያሉ ለውዝና የዘር አይነቶችም ይጠቀሳሉ። አንዳንድ ሰዎች ከአመጋገባቸው በቂ omega 3 አያገኙም። ስለዚህም ማሟያዎችን ወይም ደግሞ supplement ኦችን መውሰድ ይመርጣሉ። የደም ግፊትን ለመቆጣጠርና ለመቀነስ ከሚያግዙ መካከል ቫይታሚን በመባል የሚታወቁትም የምግብ አይነቶችም እናገኛለን። ከነዚህ ቫይታሚኖች ደግሞ አንዱና ዋነኛው ቫይታሚን ሲ በመባል የሚታወቀው ሲሆን ቫይታሚን ሲ ብዙ ሶዲየምና ፈሳሽ በሽንት መልክ እንዲወገድ በማድረግ የ nitric oxide ስሪትን በማበረታታት ብግነትን ወይም ደግሞ inflammation ን በመቀነስ LDL ተብሎ የሚጠራውን መጥፎ ኮሌስትሮልን በመቀነስና በሌሎች መንገዶችም የደም ግፊትን ለመቀነስና የልባችንን ጤና መጠበቅ እንደሚያስችል ጥናታዊ ጽሑፎች ያመለክታሉ። ጥሩ የቫይታሚን ሲ ምንጭ ከሆኑ ምግቦች መካከል ሎሚ፣ ብርቱካን፣ ቃሪያ፣ እንጆሪ፣ ብሮኮሊ፣ ድንችና የመሳሰሉት ምግቦች ይገኙበታል። ሌላኛው የደም ግፊትን ለመቆጣጠርና ለመቀነስ ከሚያግዙ ቫይታሚኖች መካከል ቫይታሚን B2 ወይም ደግሞ riboflavin በመባል የሚታወቀው ሲሆን በብዙ ጥናቶች እንደተረጋገጠው ብግነትን በመቀነስና በሌሎች መንገዶችም የደም ግፊትን ለመቀነስ ያግዛል። በቫይታሚን B2 ከበለጸጉ ምግቦች መካከል እንቁላል፣ የዶሮ ስጋ፣ አቮካዶ፣ ቲማቲምና የመሳሰሉት ምግቦች መጥቀስ ይቻላል። ስለዚህ እነዚህን የተጠቀሱትን ምግቦች በተገቢው መንገድ በመመገብ፣ የጨው ፍጆታችንን በመቀነስ፣ የ trans ቅባት፣ saturated ቅባትና የተቀነባበሩ ምግቦችን ባለመመገብ፣ መደበኛ የሆነ የአካል ብቃት እንቅስቃሴ በማድረግና የሰውነትን ክብደትን በመቆጣጠር የደም ግፊትን መቆጣጠርና እንዲሁም ደግሞ መከላከል ይቻላል ማለት ነው። ይህ የጤና ቪዲዮ ጠቃሚና እንዲሁም አስተማሪ ስለሆነ ቪዲዮን ለሌሎችም share አድርጉላቸው። ቸር ሰንብቱ።